سناء تروي حديثا مريقا وضياء.
የትዳር ጉዳይ ሲነሳ እንቅፋት ከሆኑ ነገሮች አንዱ ገንዘብ ነው። ሴቲቱን የማስተዳደር ኃላፊነት የተጣለበት ወንድ ኪሱ ባዶ ይሆናል። ሰራተኛ እንኳ ቢሆን ገቢው ከዕለት ጉርሱ አታልፍም። ሴቲቱ ባላት ገንዘብ ተጠግተው ትዳራቸውን ማቆም ይቻል ይሆናል። ችግሩ ገንዘብ ያላቸው ሴቶች ገንዘባቸውን ይዘው ወንድ ይጠጋሉን?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እጅግ በጣም በስፋት ሊሰራበት የሚገባ ነባራዊ ሀቅ ነው ያነሳችሁት ሀሳብ ማሻአላህ።
ወላሂ እውነት ለመናገር ያቀረባችሁት በእያንዳንዱ ሴቶች ውስጥ ያለ በእያንዳንዱ ሰዎች ውስጥ በቃ እኔ እንጃ ወላሂ በጣም ቃላት ያጥረኛል። በእያንዳንዱ በቃ በየቤቱ ያለ ነገር ውስጥ ነው ያለ ውስጥ ነው እያወራችሁ ያላችሁት።
ብዙ ጊዜ ሴቶች እኛ ሴቶች ጥፋት እናጠፋለን። ትልቁን ጥፋት እንኳን የምናጠፋው እኛ ሴቶች ነን። ግን ወንዶች እያበዙ ነው ያሉት። እኔ ወንዶች መተቸት አይደለም ወላሂ በዚህ ጊዜ እኔ እንጃ ታማኝ ወንድ አለ ብዬ ለመናገር ወላሂ አልችልም። ሀቂቃ ማለት ነው።
ወላሂ ወንዱም ሌላ ይላል፣ ሴቱም ሌላ ይላል። እስኪ አላህ ጥሩን ነገር ይስጠን ነው የምለው። መቼ እስኪ አላህ ታማኝ ያደርገን፣ ሁላችንንም አላህ ታማኝ ያደርገን። ወላሂ በአሁኑ ሰዓት በጣም ነው ወንዱም ሴቱም በጣም ይከብዳል። ወላሂ
ከደረሰብኝ አንጻርም ከማየው ነገርም አብሶ ይሄ አላህ ያንሳው እንዳልነው ያኔ social media በጣም ደስተኛ በጣም ወዳለሁ። ግን ወላሂ ወንዶችን አላህ አደብ ይስጣቸው። በዚህ ጊዜ ብዙዎቹ የሚመጡት ምንድነው የሴት ልጅን ብር ፈልጎ ሙምኪኑ ለተወሰነ ጊዜ አብሯት ለማይቆይ ውበታን ፈልጎ ጥቂቶች ናቸው። እኔ አሉ እንኳን አላሁ አለም በዚህ ጊዜ እንኳን አሉ ብዬ አልናገርም። ወላሂ
ምለው እኔ እንጃ ወላሂ እኔ ይሄን ፕሮግራም ስሰማ ራሴን መቆጣጠር ያቅተኛል። እያለቀስኩ ነው ፕሮግራማችሁን የምከታተለው። ትዳር ይሄ የአላህ ስጦታ ነው፣ የአላህ ነኢማ ነው። እና እኔ የማምነው በቃ አላህ ራሱ መርቆ ሲሰጥ ነው እንጂ እዚህ ጋር ገንዘብ ሀብታም ስለሆነ ማንስ ይታመናል? የሚታመንም ደግሞ በአሁን ጊዜ በጣም አስቸጋሪ ነው። ወላሂ በጣም እኔ እንጃ በጣም ይከብዳል። ብቻ በአሁን ሰዓት መተማመን።
ወንድ ልጅ ቀድሞ ሴት ልጅ ስንት ሀብት አለሽ ብሎ መጠየቁ ይሄ አግባብ አይደለም ነው የምለው። ወንድ ልጅ መሰለን የሚያገባትን ሴት ሀብት መጠኗን አውቆ ቢያገባ ይሄ አግባብ አይደለም። ምክንያቱም ብዙ ጊዜ ወንዶች በተለያየ አህዋል ሐታ በዲንም ራሱ ከዲን የሚወጡ ወንዶች የሚለዩበት ምክንያት ይህ ነው። ብዙ ጊዜ የሴት ልጅ ገንዘብ አብረው አገብቼሻለሁ አብሬሽ እኖራለሁ በማለት ሐታ ሳያገቡ ሁሉ የሴት ልጅ ገንዘብ የሚነጥቁ ብዙዎች ናቸውና እሱ ይሄንን መጠየቅ አለበት ብዬ አላምንም። ላኪን እሷ የወደደችውና ያፈቀረችው ጥሩ አኽላቅ ያለው የወደደችው ልጅ ከሆነ ራሷ ጠይቃ የራሷ ማድረግ እንዳለባት ይሰማኛል። ከዛ ውጭ ግን ወንዱ ልጅ ስንት ሀብት እንዳላት መጠየቁ ተገቢ አይደለም። ከዚህም ባሻገር ሐታ ሰፊያን አልሰውሪ የሚባሉ አሊም ምን ይላሉ? አንድ ወንድ የሚያገባትን ሴት ስንት የሀብት መጠን አለሽ ብሎ ከጠየቀ እሱ ሌባ መሆኑን ወቁ ይላሉና በዚህን አጋጣሚ እንደዚህ አይነት ወንዶችን ልንጠነቀቃቸው ይገባል እላለሁኝ።
ከተቻላችሁ ወንድሞችን በደንብ ለመምከር ጥረት አድርጉ። ሀቂቃ ማለት ነው። ብዙዎቻችን እየተጎዳን ነው።
ሁላችንንም አላህ ታማኝ ያደርገን። እስኪ አላህ ይወፍቀን።
ሴት ልጅህ ወይንም እህትህ እንድታገባ ትፈልጋለህ። ለዚህ ታላቅ ፍላጎትህ ከስራ አንጻር ያደረግከው ቀላል የሚባለውን ዱዓ ብቻ ነው። በቂ ነውን? ባህላችን ሆኖ የሴት ልጅ ቤተሰቦች ልጃቸው ቁጭ ብላ በመጠባበቅ ሌላ ምንም አይነት አስተዋጽኦ ሳታደርግ የኔ የምትለው ሰው ወደ እሷ እንዲመጣላትና ልጃቸውን ለትዳር እንዲጠይቃቸው ይጠብቃሉ። ሀቅ ነው፣ የኛ እናትና አባት በዚህ ቀላል አይነት መንገድ ተብቃቅተዋል። እረ ብዙዎቹም ጎጆ ለመቀለስ የቀየሱት መስመር አልነበረም። ይሁን እንጂ ዓለም አንድ መንደር ሆነች በተባለችበት በዚህኛው ዘመን ዘመን አመጣሽ ቴክኖሎጂዎች የየሰውን ጓዳ ከየሳሎናችን ቁጭ ባልንበት በሚያሳዩበት በዚህኛው ጊዜ የሴት ልጅ ክቡር ገላ እንደ ተራ ዕቃ ለጎማና ለቆርቆሮ ማስታወቂያ በተራቆተበት፣ ብልግና በተንሰራፋበትና ጨዋነት ሞኝነት በሚመስልበት በዚህኛው ዘመን ወላጆች ወይንም ወንዶች የሴቶቻቸውን የትዳር ጉዳይ በተመለከተ እጃቸውን አጣጥፈው መቀመጣቸው በእጅ የሚባል ሐሳብ እንዳይደለ ነው አንዳንድ አዋቂዎች የሚመክሩት። አሁን ጨዋ ሴቶች ወንዶችን የሚጠሩበት ጩኸታማ ጫማ አይለብሱም። ባካሄዳቸው ተዘናብለው ባለባበሳቸው ተራቁተው የኔ የሚሉትን ሰው ወደ ራሳቸው አይጠሩም። ከወንዶች ጋር ተጠጋግተው ሴትነታቸውንም አያጡም። በእርግጥ ደግ ያደረጉ፣ በእርግጥ በጌታችን አላህ ሱብሓነሁ ወተዓላ መልካም ፍቃድም ደግ ነገር ይጠብቃቸዋል። የአላህ ቀን ባሪያዎች ለትእዛዛቱ ያደሩትም ኮረኮንች ላይ ቢተኙ መኝታቸው ሰላም አለው፣ ህልማቸው አይቆረቁሩም። ሳቃቸውን የሚከተል ኩርፊያ፣ ደስታቸውን የሚያሳድድ ሐዘን የለባቸውም። ማግኘት የሚፈልጉትን ነገር በሐላል ለማግኘት ትዕግስት አላቸው። ሲጠባበቁ እያዩት ቀኑ ቢመሽም ተስፋ አይቆርጡም። ጌታቸውን እንደሚያነጋላቸው እርግጠኛ ናቸውና። ወንድም አለምዬ፣ ሰላምና ተስፋ ለእንደዚህ ያለችዋ ጨዋ እህትህ በቂዋ ሊሆን ይችላል። ያንተ ምንም ጥረት ያልታከለበት ጸሎት ግን በቂዋ አይደለም። ብዙ ጠንካራ ሴቶችን አይተናል። ዱላ ሲበዛባቸው እንደሚሰበር፣ ተስፋ ያደረጉት የትዳር ጥያቄ ሲርቅባቸው ቅስማቸው የተሰበረና አጓጉል ቦታ የወደቁም፣ በሰሩት ጸያፍ ተግባርም የድብቅ ትኩስ እንባቸው ፊታቸውን እያቃጠለው ግና ከጣሪያ በላይ የሚስቁም፣ ሳቃቸው ግን ሳቅ ብቻ አይደለም። ልብ ብለህ የሰማኸው ከሆነ ልቅሶም አለበት። ልብ ብለህ የሰማኸው ከሆነ ብሶት አለበት። ልብ ብለህ የሰማኸው ከሆነ በእርግጥ ቁጭትም አለበት። ወንድም አለምዬ፣ የእህትህ የትዳር ጉዳይ ያሳስብህ ከሆነ ዱዓ ብቻውን በቂ አይደለም እያልኩህ ነው። ለራስህ ሚስት ስትፈልግ እንደምትንቀሳቀሰው ሁሉ ለእህትህም ባል በፈለክ ጊዜ ተንቀሳቀስ። አይኖችህን ግለጽ። በዙሪያ ያሉ ባልንጀሮችህን ባስተውለት መነጽር ያቸው። ምናልባትም ሩቅ ሳትሄድ የገዛ ጓደኛ ለእህትህ የትዳር ጓደኛዋ ሊሆናት ይችላልና። እርግጥ ነው ባህላችን ይህንን አይፈቅድም። አንተ ለእህትህ ባል ብትፈልግ ነውር እንደሰራህ እንደሆነ ሆኖ ሊወራብህ ይችላል። በበኩሌ ተራ ወሬ ከወሬነት የዘለለ ትርጉም የለውም ባይ ነኝ። ወንድም አለምዬ፣ ደግመህ ደጋግመህ አስብበት። በባህልና ወግ ታስረህ ምንም አይነት እንቅስቃሴ ሳታደርግ በዱዓ ትብቃቃለህን? ወይንስ ከዱዓም ባሻገር ሰበቡን ለማድረስ ተንቀሳቀሳለህ? በእርግጥ የእህትህን የትዳር ጉዳይ በተመለከተ የትኛው ይሻላል? አስተያየትና ምክርህን ለመስማት ጓጉቻለሁ። ታውራኛለህን?
አንድ ሙስሊም እህትህ የጎደላት ነገር ስታይ ያ ነገር እንዲሟላ መፈለግህ አይቀርም ወይም መጨነቅህ አይቀርምና ዱዓው ማድረጉ ለሷ ትልቅ ነገር ነው። እንደዚሁም ደግሞ እሷን ሰብር እንድታደርግና ወደ ሌላ ሐራም ነገር ዘላ እንዳትገባ መምከሩና ማድረጉ ያንን ነገር መፈጸሙ ትልቅ ተግባር ነው። ከመሆኑም ጋር ይህ በቂ ነው ወይ ለሚለው ጥያቄ እንደኔ ሀሳብ በቂ አይደለም ነው ብለው፣ ምንም በቂ አይደለም።
ለእያንዳንዱ ነገር ዱዓ አድርገን ሰበብ እንደምናደርሰው ሁሉ ለዚህም ሰበብ ማድረስ አለብን። ለዚህ ደግሞ ሰበብ ማድረስ ያለብን በምን አይነት መልኩ ነው ኢንሻአላህ እንግዲህ የመጀመሪያው እንትን አብዛኞቻችን እኛም እንደምናውቀው በአካባቢያችንም በሀገራችንም የተለመደ ነገር ባል መጥቶላት የሚጠይቀውበት ሁኔታ ነው ያለው ማለት ነው። ኢንሻአላህ ከዛ በተጨማሪ ደግሞ በእኛ አካባቢ አሁን አሁን አሉ የተወሰነ ብዙም ባይለመድም ለልጅ ባሌ ማምጣት አይነት አካሄድ አለ። ያ እንግዲህ አንደኛው መንገድ ነው ማለት ነው፣ ለልጅ ባል የሚመጣበት ሁኔታ።
ዱዓ ወሳኝ ነገር ነው፣ ጥርጥር የለውም። ዱዓ ማድረጉን ዱዓ አደርጋለሁ። ነገር ግን ከዱዓ ባለፈ ሰበብ ማድረስ ግድ ይላል።
ሰበብ ማድረስ ይጠብቅብናል። ያው ሳሊሕ የምንለውን ሰው ከአላህ ዘንድ ጥሩ ነው ብለን የምንጠረጥረውን ሳሊሕነቱን አናውቅም። ምናልባት ያው ሳሊሕ ያልነው ሰው በጓደኝነት ወይም በምናየው ነገር ሳሊሕ ሊሆን ይችላል። ነገር ግን ማህበራዊ ኑሮ ላይ ደካማና ትዳር መምራት የማይችል ሰው ሊሆን ይችላል፣ ሊያጋጥመን ይችላል እንደዛ አይነት ነገር። ቢሆንም ከላይ በምናየውና በምንፈርደው ነገር ለዛ ሰው ልጠይቀው እችላለሁ እኔ personally ማለት ነው።
الله أكبر يا الله فسبحانه رب ما لنا سواه. الله أكبر يا الله فسبحانه رب ما لنا سواه.
አንድ ወንድም በደንብ የሚያውቀው ሌላ ወንድሙን ከእህቱ ጋር ማገናኘት፣ ወደ ትዳር ዓለም እንዲገቡ ማድረግ በጣም ተጨንቆ አስቦ ይሄንን ነገር ማድረግ ከቻለ ወላሂ ጀዛውን አላህ ነው የሚከፍለው። ምክንያቱም ነገ ወልደው ተዋልደው ጥሩ ሆነው ጥሩ ቤተሰብ መስርተው ባየ ጊዜ የሚሰማው ደስታ አለ። አላህ ደግሞ የሚሰጠው አጅር ያው ከፍተኛ ነው። ይህ ትልቅ ነገር ነው። ሌላው ቢቀር እህትስ ብትሆን ሴቷስ ብትሆን አንድ የምታውቃት ጓደኛዋን ለሌላ ወንድሟ መዳር ጥሩነቷን እያወቀች በጣም ጨዋነቷን እያወቀች ማሻአላህ የምትድር ከሆነ ይሄ ነገር እኮ በጣም የተቀደሰ ሀሳብ ነው።
ለምሳሌ እኔ አልሐምዱሊላህ ረብል ዓለሚን የሁለት ልጅ አባት ነኝ። የመጀመሪያ ልጄ ዳሩ ሰላም ትባላለች። ኢንሻአላህ የ2 ዓመት ልጅ ናት። Already እናቲቱ ጋር ተነጋግረናል በዚህ ዙሪያ ላይ። አላህን የሚፈራ ልጅ ካገኘሁኝ እድራታለሁ። ነገር ግን ያ የሚሆነው ምንድነው? መጀመሪያ ልጄን በጥሩ ተርቢያ አሳድጌ የማላፍርባት ልጅ ከሆነች ነው እንጂ እኔ ዝም ብዬ ልጄ ስለሆነች ብዬ ጥሩ ሰው ፈልጌ ጥሩ ሰው አግባልኝ አልልም። እና ልጄ መጀመሪያ በጥሩ ተርቢያ አንድ step እዛ ደረጃ መድረስ አለብኝ ብዬ አምናለሁ ለመጠየቅ። ነገር ግን ካልሆነ ልጄ ማለት እስከዚህም ከሆነች ግን ዱዓ ብቻ ነው የማደርገው። ያንን ጥሩ የምለውን ሰው ሄጄ ልጄን አግባልኝ አልልም። እና መጀመሪያ ልጄን የምተማመንባት ልጅ ለማድረግ እጥራለሁ። ኢንሻአላህ በአላህ እገዛ ትሆናለች ብዬ ተስፋ አደርጋለሁ።
በነገራችን ላይ ያው ይሄ የህይወት ጉዳይ እንደመሆኑ መጠን ምንጊዜም ጥንቃቄ ሊለየው አይገባም። ምክንያቱም አንድን ሰው ከሌላው ሰው ማገናኘት ማለት የሁለት ሰዎች ህይወትን ማቆራኘት ማለት ነውና አንዳንዴ እኛ የምናውቃቸውን የላይ የላይ ስህተቶች የላይ የላይ የምናውቃቸውን ጥሩ ያልሆነ ባህሪ ሊሆን ይችላል በአንድ ወንድም ላይ የሚታይ ወይም እህት ላይ፣ ያንን ሸፋፍኖ እንዳላወቀ መስሎ ማገናኘቱ ሌላ ሌላ ተወቃሽ ያደርገናል ወይም ወንጀል ውስጥ ሊከተን ይችላል።
الله أكبر يا الله فسبحانه رب ما لنا سواه. الله أكبر يا الله فسبحانه رب ما لنا سواه.
ለምሳሌ እኔ ከማውቀው ታሪክ አንድ ነገር ማለት እችላለሁኝ። አንድ ሁለት ጓደኛሞች ናቸው። ሁለቱንም እኔ በአካል አውቃቸዋለሁ። እና አንደኛው ትዳር ይፈልጋል። አንደኛው እህት ደግሞ በልጅነቷ አግብታ ፈታለች። እና ሲያወሩ እንደዚህ ትዳር እንደሚፈልግና ሚስት እንትን ማለት እንደሚፈልግ ነገ ሲያወሩ እንደዚህ ጀማዓ ላይ ቁጭ ብለው ነው እንደዚህ አንደኛው ያኛው ጓደኛው ተነስቶ በቃ sister ለምን አታገባት ምናምን ነገር አለው። ይሄ ነገር እርግጥ risk አለው ይሄንን ነገር ማድረግ ማለት ነው። ለምን risk ኡ ምናልባት የዛ ሰው እንትን መልስ ጥሩ ባይሆን ወይንም ደግሞ አይ አላገባትም ቢል ምን አይነት psychologically ተጽዕኖ ሊፈጥር እንደሚችል ግልጽ ነገር ነው። ነገር ግን ይሄን ሁሉ መቋቋም መቻል አለብን ማለት ነው ኢንሻአላህ። በእንደዚህ አይነት ነገሮች ያኛውም ልጁም ተቀበለ፣ ወደ ታሪኩ ስመለስ ልጁም ተቀበለ። እነዛ ሁለት ልጆች ተጋብተው ጥሩ ህይወት እየኖሩ ነው ማለት ነው ኢንሻአላህ። እና በእንደዚህ አይነት ነገሮች ሰበብ ማድረስ አለብን ነው
رب ما لنا سواه. አላህ መልእክታቸው ለኛ ያደረሰው እድሉን ለሰጠን ምስጋና ይድረሰው። ለእውነት ምሰራ ያደርገን ደግሰው የአላህ ሪሳላ ዳዋን ምናደርሰው ነገም ታሪክ እኛን በደግ እንዲያወሰው ትውልድ የሚወርሰውን ኸይርና በጀው ረቢ ማ ለና ሲዋሁ።
እንደ ጀለል ዑላ እንድንሆን ኸይረኛ፣ ዳዕዋን ያስፋፉትን ቆላ ከደገኛ፣ ዛሬ 1335ኛ አላህ ያንን ታሪክ ያደረሰን ለኛ፣ ተግባሩን ወደኛ እንድናመጣሁ ፈሱብሃነሁ ረብ ማለና ሲዋሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።